ሶስተኛ ሳምንት ማክሰኞ፣ አንደኛ ንባብ ወደ ዕብራውያን ከተላከው መልእክት ምዕራፍ 10 ከቁጥር 1 እስከ 10። ወንድሞቼ ሆይ፣ የሙሴ ሕግ ወደፊት ለሚመጣው መልካም ነገር እውነተኛ አምሳል ሳይሆን ጥላ በመሆኑ እውነተኛ አካል አይደለም። በየዓመቱም ዘወትር በሚያቀርቡት መሥዋዕት የሚቀርቡትን ለፍጽምና ሊያበቃ ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን ባቆሙ አልነበረምን? ነገር ግን በዚያ መሥዋዕት ዓመታዊ የኃጢአት መታሰቢያ ነው ያለው የኮርማዎችና የፍየሎች ደም ኃጢአትን ለማስወገድ አይችልም። በዚህ ምክንያት ወደ ዓለም ሲመጣ መሥዋዕትንና መባን አልወደድክም፣ ሥጋን ግን አዘጋጀህልኝ። በሚቃጠልና ስለ ኃጢአት በሚሰዋ መሥዋዕት አንተ ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። በዚህ ላይ መሥዋዕትንና መባን የሚቃጠል መሥዋዕትንም ስለ ኃጢአትም የሚሰዋ መሥዋዕትን አልወደድህም፣ በእርሱም ደስ አላለህም ይላል። እነዚህም እንደ ሕጉ የሚቀርቡት ናቸው። ከዚያም እነሆ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውንም ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስ ሥጋ ለአንዴና ለመጨረሻ ጊዜ በማቅረብ ተቀድሰናል። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 40። የመዝሙሩ መልስ። አምላኬ ሆይ ፈቃድህን ለማድረግ እነሆ እኔ መጥቻለሁ። እግዚአብሔር እንዲረዳኝ በትዕግሥት ተጠባበቅሁት፣ እርሱም ጩኸቴን ሰምቶ ልመናዬን ተቀበለኝ። አዲስ መዝሙር ስላስተማረኝ የምስጋና መዝሙር ለአምላካችን አቀርባለሁ። አምላኬ ሆይ ፈቃድህን ለማድረግ እነሆ እኔ መጥቻለሁ። አንተ መሥዋዕትንና መባን አትፈልግም። እንስሳት በመሠዊያ ላይ እንዲቃጠሉ ወይም ለኃጢአት ስርየት የሚሆን መሥዋዕት እንዲቀርብልህ አትጠይቅም። ስለዚህ እነሆ እኔ መጥቻለሁ አልኩ። አምላኬ ሆይ ፈቃድህን ለማድረግ እነሆ እኔ መጥቻለሁ። በሕዝብ ጉባኤ ፊት አዳኛችን እግዚአብሔር ነው ብዬ የምሥራች ተናገርሁ። እግዚአብሔር ሆይ ይህንንም ከመናገር እንደማልቆጠብ አንተ ታውቃለህ። አምላኬ ሆይ ፈቃድህን ለማድረግ እነሆ እኔ መጥቻለሁ። የማዳንህን ዜና አልሰወርሁም። ስለ እውነተኛነትህና ስለ ረዳትነትህ ዘወትር አወራለሁ። በሕዝብ ጉባኤ መካከል ስለ እውነተኛነትህና ስለ ዘላለማዊ ፍቅርህ ከመናገር ተቆጥቤ አላውቅም። አምላኬ ሆይ ፈቃድህን ለማድረግ እነሆ እኔ መጥቻለሁ። ከማርቆስ ወንጌል ምዕራፍ 3 ከቁጥር 31 እስከ 35። የኢየሱስ እናትና ወንድሞቹ ወደ እርሱ መጡ። በውጭም ቆመው ወደ እርሱ ሰው ላኩና አስጠሩት። በዙሪያውም ተቀምጠው የነበሩ ሰዎች እነሆ እናትህና ወንድሞችህ እህቶችህም በውጭ ቆመው ይፈልጉሃል ብለው ነገሩት። እርሱም እናቴ ማን ናት? ወንድሞቼስ እነማን ናቸው? ሲል መለሰ። በዙሪያው ተቀምጠው ወደ ነበሩት እየተመለከተ እነሆ እናቴና ወንድሞቼ እነዚህ ናቸው። የእግዚአብሔርን ፈቃድ የሚፈጽም ሁሉ እርሱ ወንድሜም እህቴም እናቴም ነው አለ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።